ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአርቲስት መዝናኛ እየተዘጋጀ የሚቀርብላችሁ የእሁድ ገበያ ፕሮግራማችን ነው። ዛሬ እንግዲህ በእሁድ ገበያ ፕሮግራማችን ሚሊኒየም አዳራሽ ተገኝተናል። የኮንስትራክሽን ባዛር ተዘጋጅቷል። ይህንን ኤግዚቢሽን እንግዲህ ያዘጋጀው Big Five Construct ኢትዮጵያ የተሰኘ ድርጅት ነው። እኛም ደግሞ ኤግዚቢሽኑ ምን ይመስላል፣ በውስጡ ምን ምን ነገር ይዟል የሚለውን የምናይ ይሆናል። ይሄንን ኤግዚቢሽን በወርቅ ደረጃ ስፖንሰር ያደረገውን ግሬስ ኮንስትራክሽን ኬሚካልስ ወይም ደግሞ በ brand ስማቸው ዳርማ ከነሱ ጋር ቆይታ የምናደርግ ይሆናል። ተከታተሉ ተመልካቾቻችን። አሁን የምገኘው ግሬስ ኮንስትራክሽን ኬሚካልስ ወይም ደግሞ በ brand ስማቸው ዳርማ ጋር ነው። አጠገቤ እንግዳ አለኝ። ከእሱ ጋር ደግሞ ቆይታ እናደርጋለን። እስኪ ራስህን ለተመልካቾቻችን አስተዋውቅ።
እሺ፣ ጤና ይስጥልኝ። ስሜ ሰለሞን ተሾመ ይባላል። የግሬስ ኮንስትራክሽን ኬሚካልስ co-founder ወይም አብሮ መስራች ነኝ። ግሬስ ኮንስትራክሽን ኬሚካልስ ያው 8 ዓመት የሆነው የኮንስትራክሽን ዘርፍ ላይ የምንጠቀምባቸውን የተለያዩ የኬሚካል ግብዓቶች የሚያመርት ኢትዮጵያ ውስጥ ያለ ድርጅት ነው። የተቋቋመውም ያው በኢትዮጵያዊዎች ነው። ቀጥሮ የሚያሰራውም ኢትዮጵያውያኖች ነው። So ያው የምንኮራበትና ለኢትዮጵያኖች የስራ እድል የሰጠ ድርጅት ነው።
በጣም ደስ ይላል። ሁሉም በኢትዮጵያኖች ነው የሚሰራው፣ በኢትዮጵያኖች ነው የተመሰረተው። እሺ፣ ዳርማ ኮንስትራክሽን ከተመሰረተ 8 ዓመት ነው ብለኸኛል እና በዚህ 8 ዓመት ውስጥ ምን የተለየ ነገር ነው ይዛችሁ የመጣችሁት እናንተ ግንባታው ላይ ላሉ ሰዎች?
Okay፣ እኛ አዲስ የተለየ ነገር፣ ያው እንግዲህ አዲስ የተለየ ነገር ስል relative ነው። ለኢትዮጵያ የኮንስትራክሽን ኢንዱስትሪ አዲስ ወይም አዲስ ነገር ነው ብለን introduce ያደረግነው product በዋነኝነት የውሃ ስርገትን መከላከያ ወይም ደግሞ waterproofing ኬሚካልን ነው። ዳርማ ከኋላ የምትመለከችው symbol ሲመሰረት የውሃ ስርገትን ለመከላከል ተብሎ የተፈበረከውን ኬሚካል ወደ ገበያ ያወጣንበት የ brand ስማችን ነው። ይህንን ስንል ውሃ ስርገት በተለያዩ ቦታዎች፣ በተለያዩ አጋጣሚዎች፣ በተለያዩ ስህተቶች እና ከተለያዩ material ኦች በተሰሩ structure ኦች ሊከሰት የሚችል ችግር ስለሆነ ይሄንን incorporate ያደረገ ሁነኛ መፍትሄ ለመስጠት ለሁሉም case specific በሆነ መልኩ solution ይዞ የቀረበ brand ነው ማለት ነው። So እንደምትመለከችው ብዙ አይነት product ኦች አሉ። እነኚህ ለተለያዩ ችግሮች የሚውሉ በአጠቃቀማቸው ለየት ለየት ያሉ product ኦች ናቸው። ግን ዋናው ሀሳብ ወይም ዋናው mission ውሃ ስርገትን መከላከል ነው ማለት ነው በዋነኝነት።
ስለዚህ ግሬስ ኮንስትራክሽን ኬሚካልስ በዋነኛነት የምትሰሩት የውሃ ስርገትን መከላከል በዋነኝነት።
በዋነኝነት። ይሄንን ስንል ግን አብሮ የሚሄዱ ኮንስትራክሽን ዘርፍ ላይ ያሉ ጠቀሜታዎችን የሚሰጡ ኬሚካሎችንም አብሮ በተያያዥነት ያመርታል። ለምሳሌ ኮንክሪትን ማድረቂያ ወይም ደግሞ እንዳይደርቅ መከላከያን፣ retard ማድረጊያን፣ የአሮጌ ኮንክሪትን እና አዲስን ኮንክሪት ማጣበቂያን፣ bonding stress መጨመሪያን፣ እነኚህን የመሳሰሉ ጥቅም የሚሰጡ የተለያዩ ኬሚካሎችንም አብሮ የሚያመርት ድርጅት ነው። በዋነኝነት ግን የውሃ ስርገትን ሊከላከል ነው ተግባራችን።
ዛሬ እንግዲህ የተዘጋጀው በዓለም አቀፍ ደረጃ የተዘጋጀ ኤግዚቢሽን ነውና በእንደዚህ ዓለም አቀፍ ኤግዚቢሽኖች ላይ ስትሳተፉ ለስንተኛ ጊዜያችሁ ነው?
ያው Big Five ን በተመለከተ ሁለተኛ ጊዜያችን ነው ስንሳተፍ። አምናን የተጀመረው ካልተሳሳትኩ፣ ይሄ አምናም ላይ ተሳትፈናል። ዘንድሮ ሁለተኛችን ነው ማለት ነው። ከአምና ዘንድሮ በጣም ያየሁት ለውጥ አለ። የተለያዩ ድርጅቶች ጠቀሜታውን አይተው exposure ኡንም ተረድተው ራሳቸውን የተሻለ ለማስተዋወቅ የተሻሻሉ method ኦችን ተጠቅመው እዚህ ተገኝተዋል። እኛም ያው እንደምታዩ ስታንዳርዱን ጠብቀን ተወዳዳሪነት ባለው መልኩ product ኣችንን ለህዝቡ ለማድረስ፣ concept ኡን ለማስተዋወቅ፣ brand promotion ለመስራት እና ከዘርፉ ላይ ላሉ ሰዎች ደግሞ challenge ለማቅረብ ነው እዚህ የመጣነው። የሚፈትነን ነገር ያስተምረናልና አዲስ ነገር ካለ፣ አዲስ ችግር ካለ ይዛችሁልን እንድትመጡ ጥሪም ለማቅረብ ነው እዚህ የመጣነው።
በጣም ደስ ይላል። እዚህ ኤግዚቢሽን ላይ ለሚመጡ እንግዶች ወይም ደግሞ ለተመልካቾቻችን ዳርማ ኮንስትራክሽን ምን የተለየ ነገር ይዞ መጥቷል?
ዳርማ ያው ለየት ያለ ነገር ያለው ብዬ ስናገር አንደኛ በአይነቱ የመጀመሪያ ኢትዮጵያ ውስጥ ምርትን የጀመረ ፋብሪካ ነው ስልሽ የኮንስትራክሽን ኬሚካሎችን አገር ውስጥ ባሉ ባለሙያዎች፣ አገር ውስጥ ባሉ የከፊል የ raw material ኦች process አድርጎ አሽጎ ለገበያ ያቀረበ የመጀመሪያው ድርጅት ነው። ሁለተኛ ደግሞ ምርቶቻችን በተቻለ መጠን biodegradable ናቸው። ማለትም ተጠቅመሽ environment ን የማይጎዳ ወይንም ደግሞ organic ከሆኑ ነገሮች ጋር ተቀላቅሎ ለአየር ንብረት እክል የማያመጣ ነገር ነው። በሶስተኛነት ደግሞ የህብረተሰቡን ችግር አጥንቶ ለህብረተሰቡ ችግር ባለው አቅም ባለው reality ተኮር በሆነ መሰረት የችግሩ መፍትሄ ይዞ መጥቷል። So መጀመሪያ መሰረት ቆፍሮ ቤት እየሰራ ላለ፣ ብሎኬት ደርድሮ እየለሰነ ላለ፣ ለስኖ ጨርሶ ገብቶ እየኖረ ላለ፣ ችግር ለመጣበት ይህንን በተመለከተ በየዘርፉ የተለያዩ እንደ ችግሩ አይነት መፍትሄ ይዞ የመጣ ድርጅት ነው። So ለየት ያደርገናል።
ስለዚህ ለሁሉም ግንባታ ላይ ላሉ ሰዎች ለሁሉም ደረጃ የሚሆን material ይዛችሁ መጥታችሁ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። ቀረ የምትለው ነገር ካለ?
ምንም challenge ነው። Challenge ኡን ተቀብላችሁ የ technical outreach department አለን። የተማሩ ኢንጂነሮች site ላይ ወጥተው analysis የሚሰሩ፣ የተለያዩ case study ዎች የሚሰሩ ጠንካራ technical department አለን። ለየት ያለ ችግር አለኝ፣ እንዲፈታልኝ የምፈልገው ነገር አለ ካሉ ነገሩን ማቅረብ ብቻ ሳይሆን የ technical እገዛም እንዲህ እንዲደረግ በዚህ በኩል ይፈታ የሚል service ም ስለምንሰጥ ለእኛም ትምህርት ስለሚሆን በዛው ችግር ካሎት ወደኛ ይምጡ ነው መልዕክቱ።
ወደኛ ይምጡ። እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ thank you። ተመልካቾቻችን አሁን ደግሞ አጠገቤ ኢንጂነር ተስቲ ይገኛል። ዳርማ ውስጥ ስለሚገኙት ስለ እያንዳንዱ ኬሚካሎች የሚያስረዳን ይሆናል። በድጋሚ ተከታተሉ።
ከዚህኛው ስንጀምር ያው ከ8 ዓመት በፊት መጀመሪያ ማምረት የጀመርነው ኬሚካል ይሄኛው ነው። ዳርማ ፕሩፍ ይባላል። ባለ ሁለት ክፍል waterproofing ነው። በቃ የውሃ ስርገት መከላከያ ማለት ነው። ዱቄትና ፈሳሹ አብሮ mix ተደርጎ በብሩሽ ሽንት ቤቶች ላይ፣ terrace ላይ፣ kitchen ላይ ውሃ ስርገት የሚያጋጥማቸው ቦታዎች ላይ የምንጠቀመው ነው። አሁን ለምሳሌ እቺን sample የተሰራችው በ waterproof ነው። ይሄ ስፖንጅ ነው እንደምታዩ waterproof ቀብተነው ውሃ ወደታች አይሰርግም፣ ወደ ጎንም የሚወጣ ነገር የለም ማለት ነው።
ወደታች አይሰርግም።
እንደምታዩ ውሃ አለበት። ሲቀባም እቺን የምትመስል ትመስላለች ማለት ነው። ሲቀባ ይሄን ነው የሚመስለው
ይሄ material ኡ።
material ኡ። ሲቀባ ሁለቱን mix አድርገሽ የምታገኙ material ይሄ ነው ማለት ነው።
ስለዚህ ይሄኛው የውሃ ስርገትን ነው የሚከላከለው።
Majorly ሶስት ኬሚካሎችን ነው የምናመርተው በ category ማለት ነው። ይሄ እዚህ ጋር ያለ ነው ዋና እኛ specialize ያደረግነው waterproof ነው። ይሄ በሙሉ waterproof ኦች ናቸው። በዛኛው side ደግሞ በኋላ እንመለስበታለን። የ finishing እና የ admixture ኦች ወይም ኮንክሪት ውስጥ ወይም አርማታ ውስጥ የሚደባለቁ ኬሚካሎች እናመርታለን። በዛኛው side አለ ማለት ነው። ይሄ በሙሉ waterproof ነው።
እዚህ ጋር ያሉት በጠቅላላ waterproof ናቸው።
በጠቅላላ waterproof ወይም ውሃ ስርገት መከላከያ ማለት ነው። ይሄና ይሄኛው አንድ ናቸው። እነቺ ምንድነች? አንዳንድ ጊዜ ለኮንዶሚኒየሞችና አነስ ላሉ ቦታዎች ይሄ ትልቅ ካሬ ነው የሚሸፍነው እና አነስ ላለ ካሬ ሜትሮች በዳርማ ፕሩፍ mini ያለን ማለት ነው። ስለዚህ ይሄኛው ራሱ በተለያየ packaging አለን ማለት ነው። ከዚህ በመቀጠል ያለን waterproof ዳርማ ፍሌክስ ይባላል። ዳርማ ፍሌክስ ማለት ደግሞ acrylic based waterproof ነው። ይሄ እንደ ጎማ ነው የሚሆነው፣ እንደ ጎማ የሚለጠጥ ነው። አሁን ለምሳሌ ካየሽው እንደዚህ የሚለጠጥ ጎማ የሚሰራ ኬሚካል ነው። ሲመጣ እንደ liquid ሆኖ ይመጣና በብሩሽ ወይንም በ roller ሲቀባ ይህን የመሰለ ጎማ ይሰራልናል ማለት ነው። ውሃ የማያሳልፍ ጎማ ይሰራል።
እነዚህን ሰዎች በቀላሉ ቤታቸው ውስጥ ማድረግ ይችላል ወይስ የራሱ ባለሙያ አለው?
Normally እኛ recommend የምናደርገው ባለሙያ ቢሰራው ነው። ለምንድን ነው? አቀባቡ ይወስነዋል። ምክንያቱም ይሄ ከተቀባ በኋላ ብዙ ጊዜ የሚያጋጥመው ችግር ምንድን ነው? አንዴ ከተበላሸ waterproof ሴራሚክ ምናምን ይለብሳል፣ ሙሉ ሴራሚክ ያስፈርሰናል። ስለዚህ መጀመሪያ ምንድነው ማድረግ ያለባቸው? Waterproof ይቀባል። ከዛ በኋላ ውሃ ተደርጎበት test ማድረግ፣ ወጪ ሌላ ተጨማሪ ወጪ ሳይወጣ እንጂ ቶሎ ተሯሩጦ ሰው ሴራሚክ ሲሰራ ምን ያጋጥመዋል? ውሃ ካለፈበት ድጋሚ እሷን መሬት ለማግኘት ሴራሚኩን አንስቶ waterproof አድርጎ ድጋሚ ሌላ ሴራሚክ ሊያለብስ ነው። ሴራሚኩ ደግሞ አይተርፍም፣ ይሰባበራል። ስለዚህ waterproof ለማድረግ ግዴታ ነው። በባለሙያ ማሰራት ቢቻል በጣም ተመራጭ ነው።
የምክር አገልግሎትም ትሰጣላችሁ እናንተ?
አዎ፣ እኛ ነፃ የቴክኒክ አገልግሎት እንሰጣለን። የቱ ጋር አሁን ለምሳሌ ይህ ሁሉ waterproof ለተለያየ ቦታ ነው የሚጠቅመው። የትኛውን እቃችሁን የቱ ጋር እንጠቀም፣ እንደዚህ አይነት ችግር አጋጠመኝ የሚሉትን ደግሞ አንዳንዴም እስከ ቦታው በመሄድ እናደርጋለን። አላዚያም ደግሞ በስልክም መፍትሄ የሚያገኙትን በስልክ እንሰጣለን ማለት ነው።
በጣም የማማከር አገልግሎቱ በጣም አሪፍ ነው።
የማማከር አገልግሎት።
አዎ፣ በጣም ደስ ይላል። እንግዲህ እዚህ ጋር ያየናችሁ በጠቅላላ ለውሃ ስርገት።
የውሃ ስርገት መከላከያዎች ናቸው። ትንሽ ለየት ያለችዋ ዳርማ ክሪስታል የምትባላለች እችኛዋ ማለት ነች።
Okay፣ ይችኛው ምንድን ነች?
አዎ፣ እችኛዋ normally ኮንክሪት ውስጥ ለውስጥ የምትሄድ ነች። እንዴት ነው አሁን ብዙ ጊዜ ለምሳሌ በዚህ ግድግዳ ዝናብ ሲመታው እኛ waterproof የምናደርገው በዚህ በኩል ያለውን ግድግዳ ውሃ እንዳይገባ። ይሄኛው ግን አንዳንዴ መሬት ውስጥ የተቀበረ ሊሆን ይችላል ቤቱ፣ ወይንም ሰባተኛ ስምንተኛ ፎቅ ላይ ሊሆን ይችላል። ይሄ ጀርባውን በቀላሉ ማናገኘው ይችላል፣ ውሃ የሚያገኘውን በኩል። ስለዚህ በውስጥ በኩል የሚቀባ waterproof ማለት ነው ዳርማ ክሪስታል ማለት። ስለዚህ ምንድነው የሚያደርገው? ውስጥ ለውስጥ ብሎኬት ውስጥ ኮንክሪት ውስጥ ለውስጥ በመሄድ ውሃ የሚገባበትን ቀዳዶች ይደፍናል። እሷ አሪፍ ነች። ሌላ ደግሞ ዳርማ Stone Guard ማለት ይሄ እዚህ ጋር sample የሰራንበት ነው።
Okay፣ እቺ ዳርማ ስቶን።
Stone Guard ምንድን ነው? ሁሉም waterproof እስካሁን እንዳየሽው color አላቸው፣ ወይ gray ነው ወይ ነጭ ነው። ይሄ ግን transparent ነው። ስለዚህ ይሄ ደግሞ ለምን ይጠቅማል? ጌጣጌጥ ቦታዎች አሁን ድንጋይ ለውጭ ግድግዳሽ ድንጋይ አድርገሽ waterproof ስትቀቢው ቀለሙ ይበላሽብሻል። ስለዚህ transparent። አሁን ይሄ ምንድነው የሚያሳየው? ይሄ የተቀባው ቦታ ነው። ይሄ ያልተቀባው ነው የበሰበሰው።
ኦ፣
አውቀን ነው ለዛ በግማሽ ያደረግነው። ስለዚህ የተቀባው ቦታ ምንም አይነት ውሃ አያስገባም። ያልተቀባው ቦታ ደግሞ ውሃ እያስገባ ውስጥ ለውስጥ እየሄደ ውሃ ያበላሽባቸዋል ማለት ነው። ዳርማ Stone Guard ማለት ይሄ ነው።
ይሄኛው already ለማስዋብም ይሆናል ማለት ነው።
አዎ፣ ለማስዋቢያ ቦታዎች በቃ አሁን እንደዚህ አንዳንዴ natural ነገር የሚፈልግ ሰው የለም፣ በድንጋይ ቀለም ምናምን የማይፈልግ።
አዎ።
እነሱ varnish ምናምን ሲደረግ ያብለጨልጫል፣ fake ይመስላል፣ fake ይመስላል ድንጋዩ።
ይሄኛው ውበት አለው።
አዎ፣ በቃ ይሄ typical በቃ ድንጋይ ነው የሚመስለው።
አዎ፣
ስለዚህ ባለበት ውበት እንዲቀጥል ያደርግልሻል። Plus advantage ኡ ምንድነው? አልጌ ምናምን አይይዝም አሁን ውሃ ስለማይኖረው። ስለዚህ ለረጅም ጊዜም ቤትሽም ይቆይልሻል ማለት ነው። እዚህ ጋር ያሉት ደግሞ ሁለት category ዎች ናቸው። ቅድም waterproof ነው። ይሄኛው admixture ኦች ወይንም አርማታ ውስጥ የሚደባለቁ ኬሚካሎች ናቸው። ሌላኛው ደግሞ የ finishing ኦቹ ነው። መጀመሪያ ከነዚህ ስንጀምር ዳርማ super plasticizer ይባላል። ምንድነው አሁን ኮንክሪት በመኪና ትልቅ ፕሮጀክቶች ሲሆኑ በ mixer በትንሽ mixer mix ማድረግ ቀርቷል። Specially ደግሞ አሁን ትልልቅ ፎቅ ተጀምሯል አይደለ? ከ10 ፎቅ 15 ፎቅ በላይ ስለተጀመረ high concrete quality ይፈለጋል። High grade concrete ከ C 30 በላይ እስከ C 40 ድረስ አሁን የሚጠቀሙ አሉ። እነሱን attain ለማድረግ እና በ quality እቃ ለማምረት ይህንን እንጠቀማለን። እዛ እንደ ላቦራቶሪ ነው፣ batching plant ይባላል። ሲሚንቶ አሸዋ የሚደባለቅበት mix ተደርጎ በመኪና ተደርጎ ወደ ቦታው dump ይደረጋል። እና እነዚህ high range water reducer እና medium range water reducer ኦች ይባላሉ። ኮንክሪቱን flow ወይንም ለስራ ምቾት በመጨመር ከአንድ ቦታ አንድ ቦታ ትራንስፖርት ለማድረግ የሚጠቅሙ ናቸው። ይሄ technical ነው፣ ትንሽ ኮንክሪት የሚደባለቁ ኬሚካሎች ስለሆኑ ናቸው። ይሄኛው ደግሞ አርማታን ሶስት quality ጨምርለታል። Admixture ማለት መሰለሽ ትንሽ የኬሚካል ጨምረሽ አርማታን quality በምትፈልጊው አይነት መቀየር ማለት ነው። እንደ ፍላጎትሽ አሁን ወጪ ለመቆጠብ ሲሆንም ትጠቀሚዋለሽ ማለት ነው።
ወጪም ይቆጥባል። አዎ
አሁን ይሄ ዳርማ ራፒድ ማለት normally አርማታ ካስተዋልሽ እንጨት ቆሞ slab ከተሞላ በኋላ ቢያንስ ቢያንስ ከ21 እስከ 28 ቀን እንጠብቅ ነበር። ቁጭ ብለን እንጠብቃለን። ቻይኖች ከመጡ በኋላ ነው ብዙ ጊዜ ቶሎ ቶሎ በላይ በላይ ቤት መሰራት የተጀመረው አይደለ?
በጣም አዎ፣
በቃ ይችኛዋ ቴክኖሎጂ ነች፣ በቃ ቶሎ የሚያደርቅ ኮንክሪት ማለት ነው። ስለዚህ ልክ cast አድርገሽ የሚቀጥለውን column እስከምትሞይ ድረስ ደርቋል ማለት ነው። ስለዚህ ወደ ቀጣይ ትሄጃለሽ። ዳርማ ራፒድ ጊዜ ይሄኛው ዳርማ mixture ማለት የዚህንም ስራ ይሰራል።
ስራም ጊዜንም ለመቆጠብ ይረዳል። እውነት ነው።
ከዛ በተጨማሪ ደግሞ ጥንካሬ ይጨምራል። Plus ደግሞ waterproof ያደርገዋል። Waterproof እንዴት ነው? ኮንክሪቱን tight ያደርገውና more compact ያደርገዋል። በቃ ድምድም ያደርገውና ውሃ እንዳያሳልፍ ያደርገዋል ማለት ነው። ይሄ ዳርማ mixture የሚባለው። Latex የሚባለው ደግሞ እዚች ጋር sample ኡም አለ፣ አንቺም ታይልናለሽ። የድሮና አዲስ ኮንክሪት ማጣበቂያ ነው። ይሄ ኮንክሪትን ከመስታወት ጋር ለማንሳት ሞክሪ።
አይነሳም።
በቃ የኮንክሪት ማጣበቂያ ማለት ነው። ምንድነው ይሄ የሚጠቅመን? ተሞልቶ ድሮ የቆየ አርማታ ይሆናል። አዲስ የሚመጣውና አሮጌው እንደዚህ በደንብ መያያዝ አለባቸው። ለማያያዝ የድሮና
ስለዚህ እነዚህ በጣም ስራንም ያቀላሉ።
ያቀላሉ፣ ስራ ያቀላሉ። Risk ይሄኛው እንትን በቃ ቤቱ more ጠንካራ እንዲሆን ያደርጋሉ እና አንደኛ ዋጋ ይቀንሳሉ። ዋጋ በጣም ይቀንሳሉ። ሲቀጥል ደግሞ በተለይ ይሄ ራፒድ እና mixture በጣም ዋጋ ይቀንሳሉ። ሁለተኛ ይሄ ደግሞ safety ይጨምርልሻል። Terrace ሽ በ waterproof concrete ከተሰራ ውሃ የማስገባት chance ኡ በጣም አናሳ ነው። Safety፣ ዋጋ እና ደግሞ comfort እና ደግሞ ይሄ ደግሞ risk መቀነሻ ነው። አሁን የድሮና አዲስ ኮንክሪት ቀጥሎ ካልተያያዘ እዛች ጋ ነው fail የሚያደርገው ወይም ፎቁ እንትን ሊል የሚችለው፣ ችግር ሊያጋጥም የሚችለው እዛ ጋ ነው። ምክንያቱም አልተያያዘም። ሁለቱም በዚህኛው ካያያዝሽ ግን በስነ ስርዓት።
ስለዚህ ግንባታ ላይ ላሉ ሰዎች በጣም የሚያቀል ነገር ነው እናንተ ጋር ያለው። የኮንስትራክሽን ስራው እንዴት ነው? ድሮና አሁን በጣም አሁን ላይ በጣም ብዙ ኮንስትራክሽን ሀገራችን ላይ ያለ።
እኔ አሁን አንድ 10 ዓመት ሆኖኛል ኮንስትራክሽን ዘርፍ ከገባው። ድሮ ትንንሽ ቤቶች ነበሩ፣ የማህበር ቤቶች፣ ሰው በየግለሰቡ ቤት ነበር። አሁን ወደ real estate ሆነናል። ለዛም ነው እነዚህ ኬሚካሎች ያስፈልጉት። በፍጥነት በአጭር ጊዜ ኮንስትራክሽኑ ትልልቅ ፎቆች አሁን በትንሽ በ G+1 ቤት የሚቀር የለም። ሁሉም ሰው መሬቱን እያፈረሰ real estate ማድረግ ነው እና ትልልቅ ፎቅ ለመስራት የሚጠቅሙ ናቸው። በዚህ አጋጣሚ ያው epoxy ም ደግሞ እንደ አዲስ ጀምረናል። Epoxy ማለት የመሬት አጨራረስ ማለት ነው። ለሆስፒታሎች፣ ለፋብሪካዎች፣ ለመጋዘኖች በጣም ተመራጭ የሆነ በጣም ጠንካራ የሆነ flooring ነው። ሌሎች ሴራሚክ ማጣበቂያ adhesive ኦችም አሉ በጣም በ quality እና ደግሞ የውጭ ግድግዳ ማሳመሪያ sample ኦቹ እዛች ጋር አሉ። Smooth የሆነ surface ይሰራልሻል ማለት ነው። Smooth የሆነ surface ይሰሩልሻል። እነዚህ ናቸው አሁን እያመረትናቸው ያለ ነው። እቅዳችንም ደግሞ አሁን ከ8 ዓመት በፊት በአንድ product ነው የጀመርነው። አሁን በዚህ 8 ዓመት ወደ 20 ደርሰናል። ከዚህም በኋላ ደግሞ እየጨመርን እስከ ኤክስፖርት ድረስም አሁን ፕላን አድርገናል። Specially አብዛኛው ጥሬ ምርትም ጥሬ ዕቃም በተቻለን መጠን የሀገር ውስጥ ነው የምንጠቀመው። ያው ብዙ ችግርም ስላለ ማለት ነው ከ import ጋር እና ደግሞ እኛም ደግሞ የሀገራችንን ችግር ለመቅረፍ ወደ ኤክስፖርት በመሄድ እኛም የሚያስፈልገንንም በዛው import ለማድረግ አቅደን እየተንቀሳቀስን ያለ ነው።
በጣም ደስ የሚለው ያው ዳርማ በአገር ውስጥ የሚመረቱ የኬሚካል እቃዎች ናቸው።
በአገር ውስጥ
እናንተን እዚህ ሀገር ካሉ ወይም ደግሞ ከውጭ ከሚመጡ የኬሚካል እቃዎች ምንድን ነው ለየት የሚያደርጋችሁ ነገር?
ያው እነሱ ብዙ ጊዜ አብዛኛው እቃቸውን ከውጭ ነው የሚያመጡት እና የእቃ መቆራረጥ ያጋጥማቸዋል። አሁን ለምሳሌ ዛሬ ሄደሽ ነገ አታገኙም። እኛ ጋር በጣም ልዩ የሚያደርገና እዚህ ደረጃ የሚያደረሰን በጣም ለ customer ኦቻችን ያለን እንትን ሁሌ በቃ non-stop የማይቋረጥ፣ በተለይ ዳርማ 8 ዓመት ተቋርጦ አያውቅም። ዳርማ ፕሩፍ የሚባለው እሷ ነች መጀመሪያ የነበረችው። እነዚህም አሁን 2-3 ዓመት ሆኗቸዋል። የለም የሚባልበት ጊዜ የለም። ስለዚህ በቃ consistent የሆነ ሁሌ የማይቋረጥ እቃ እና ምርት ማቅረባችን ነው ዋና ልዩ የሚያደርገን። ሌላኛው ደግሞ Test ተደርጎ በ international standard test ተደርጎ ሁሉንም quality ያለፉ ኬሚካሎችን ነው የምናቀርበው እና በ quality ም ለሀገራችን እስከሆነ ድረስ በ quality ም ነው የምንሰራው። ሲቀጥል ደግሞ ሁሌ የማይቆራረጥ ምርትም አለ።
በጣም ደስ ይላል። እንግዲህ እናንተን ማግኘት ለሚፈልግ ሰው አድራሻችሁ የት ነው? የት እናንተን ማግኘት ይችላል?
እኛ website ላይም አለን፣ ሁሉም social media ላይ እንገኛለን። ከዛ በተጨማሪም ደግሞ head office ኣችን ወሎ ሰፈር አይቤክስ ሆቴል ጀርባ አይቤክስ ሆቴል ጀርባ ገባ ቢሉ የእኛን showroom ኣችንን እና head office ኣችንን ያገኙታል።
ወሎ ሰፈር አይቤክስ ሆቴል ጀርባ። የ website ኣችሁ ስም ማን ነው?
graceconstructionchemicals.com በሚለው ሲገቡ ያገኙታል። ምንም space የሌለው ማለት ነው።
በጣም እናመሰግናለን። በእኔ በኩል ያለኝን ጥያቄ ጨርሻለሁ። አንተ ቀረ የምትለው ነገር ካለ?
እኔ ጋም ያለውን ሁሉም ነገር አጠናቅቄያለሁ።
በጣም አመሰግናለሁ።
በጣም እናመሰግናለን መታችሁ ስለጎበኛችሁ።
Thank you። እሺ። ውድ ተመልካቾቻችን የዛሬ የእሁድ ገበያ ፕሮግራማችን ይህንን ይመስል ነበረ። በግንባታ ላይ ያላችሁ የመገንባት ሀሳብ ያላችሁ ሰዎች ከፕሮግራማችን ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ሳምንት በሌላ የእሁድ ገበያ ፕሮግራማችን እስከምንገናኝ ድረስ ከቀሪ የአርትስ ቲቪ ፕሮግራማችን ጋር መልካም ቆይታ።